የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑም፣ በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ
አንደኛ፣ አሁንም በዋናነት መፈጸም የነበረበት የፌዴራሉ መንግስት ተብዬው በፕሪቶሪያ ስምምነትም ሄድን ወይም ባለው ነባራዊ ሁኔታ የፌዴራሉ መንግስት እንዲሁም ከሁለቱም ክልሎች ከክልሎቹም በዘለለ የአካባቢው ማህበረሰብ directly affected የተደረገው ኢትዮጵያ ላይ በጣም የሚያስቸግረው በኋላ ሶስተኛ የሰላም ጥሪ ላይም በዚህ ጉዳይ ላይ እመጣበታለሁ። በማበጠሪያ ላይ የሚጣላው መቼ ሁልጊዜ መላጣ ነው ኢትዮጵያ ላይ። በወልቃይት ጉዳይ ላይ የሚጣላው ሌላ ሀገር የሚኖር ወይም ሌላ ሀገር ላይ የሚኖር የትግራይ ዲያስፖራ ወይም የአማራ ዲያስፖራ ነው። ምንም በአካባቢም የማይገናኝ በቀጥታም interest ኡ vested interest የሌለው ነው። ለዚህ ነው መላጦች ናቸው ማበጠሪያ ላይ የሚጣሉት የሚለው አባባል በደንብ የሚገልጸው ለዚህ ነው። ስለዚህ መጀመሪያ የሚቀድመው literally የተፈናቀለ ንብረቱን፣ ሀብቱን፣ ቤተሰቡን ያጣው ነው። Justice ም የሚሰራው እንደዛ ነው። By the way ፍትህም የሚሰራው victim centered ም የሚባለው የተበደለው ተበዳይ directly ም indirectly። ከዛ ውጪ ባለጸጉሩ እያለ መላጦች ማበጠሪያ ወይም ሙሽጥ ላይ የሚጣሉበት ምክንያት አይኖርም። Unfortunately የኢትዮጵያ ፖለቲካ እንደዚህ ነው ሁሉም ቦታ። ዞሮ ዞሮ መሆን የነበረበት የፌዴራሉ መንግስት በግልጽ እንዲሁ ቀጠሮ እንደተያዘው እንደ ሰኔ 30 ቀጠሮ መንግስትም የፌዴራል መንግስትም በግልጽ ተናግሮ እንዲህ ልንፈጽም አስበናል፣ በዚህ ጊዜ እንፈጽማለን፣ የ security ጉዳይ በዚህ መልኩ ይፈታል፣ አስተዳደሩን ኃላፊነት የሚወስደው ይሄ ቡድን ነው፣ የጸጥታና ደህንነትን የሚያስጠብቀው ይሄ ኃይል ነው፣ ማህበረሰቡ ደግሞ የሚኖረው ስንመልስ vet የምናደርገው የምናጣራው በዚህ መልኩ ነው። ምክንያቱም በሁለቱም በኩል ወንጀል የሰሩ ወታደር የሆኑ ሚሊሻዎችን በ IDP ስም በግራም በቀኝም ከዚህ በፊትም በአማራም ላይ ሲነሳ የነበረው ትችት አሁንም ተመልሶ መጥቷል። የትኛው ከቤቱ እንደተፈናቀለ፣ የትኛው መደበኛ ነዋሪ እንደሆነ፣ የትኛው ሚሊሻና TDF እንደሆነ በማይለይበት መልኩ ለዚህ ደግሞ independent የሆነ ወይም የዓለም አቀፍ ማህበረሰብ ይሄ humanitarian ስራ የሚሰሩ ወይንም ደግሞ የፌዴራል መንግስት ከአካባቢ ኮሚቴ አዋቅሮ ከአካባቢ ማህበረሰብ ጋር ኮሚቴ አዋቅሮ ሁለቱንም የክልል መንግስታትን አሳትፎ ሙሉ comprehensive ሁሉን አካታች በሆነ መልኩ በሚታይ ግልጽ በሆነ detailed plan ባለው መልኩ እሱንም stage ደረጃ በደረጃ አድርጎ ለምሳሌ physical ወደ ቤት መመለስ የመጀመሪያው step፣ መልሶ ግንባታ፣ የማህበረሰብ እርቅ፣ የፍትህና ተጠያቂነት ጉዳይ፣ ከዛ ቀጥሎ እንደገና ደግሞ የፖለቲካዊ ልዩነቶች ያደሩ የፖለቲካ ልዩነቶችን ጥያቄዎችን የሚፈታበትን phase በ phase ወይም ደረጃ በደረጃ በሂደት አድርጎ ማስቀመጥ ያስፈልግ ነበር። እንደዛ ነው የሚሰራው። ሌላ ዓለም ላይ እንግዲህ የምናነበው የምናየው ኢትዮጵያ ላይ እየሆነ ያለው እንደዛ አለ። ግልጽነትም የለም። Even የሰኔ 30 ቀጠሮንም የሰማነው ከአንድ አካል ብቻ ነው። ይሄ ይጎላል። ገና መጀመሪያውንም ዝብርቅርቅ ባለመልኩ ተጠያቂነት ራሱ ቢመጣ ማን እንደሚጠየቅ አይታወቅም። ለምሳሌ ለሚደርሱ ለጸጥታውን ማን ነው የሚያስከብረው? እዛ ላይ የለም፣ አይታወቅም። የአስተዳደር ጉዳይ ማን ነው የሚያስተዳድረው? አካባቢውን ማን ነው የሚያስተዳድረው? ምክንያቱም ጥያቄው የ IDP ጥያቄ ነው እንጂ የግዛት ይገባኛል ጥያቄ አይደለም። እሱ ይፈታል የተባለው በፕሪቶሪያ ስምምነት መሰረት በአንቀጽ 10 ንዑስ አንቀጽ 4 በግልጽ ቋንቋ contested area በህገ መንግስቱ መሰረት ወደፊት ይፈታል ነው የሚለው። ስለዚህ ለአማራም ይሰጣል አይልም፣ ለትግራይም ይሰጣል አይልም። ግዛቱ ለትግራይ አስተዳደር ይመለሳል አይልም አንድም ቦታ፣ የአማራም በጉልበት ይዞ ይቆያል አይልም። ይፈታል ነው የሚለው ወደፊት። Contested የሆነው area እነኚህ አሁን የተፈናቀሉት የሚመለሱበት ወይም IDPs የሚመለሱበት የግዛት የአስተዳደር ጉዳይ ከዚህ ጋር ምንም የሚያገናኘው የለም። IDP ይመለሳል። ከተመለሱ በኋላ ግን ያንን area ማን ነው የሚያስተዳድረው የሚለው የሚታሰበው በውስጥ ጉዳይ implicitly በውስጥ አዋቂነት ሰው የገመተው የፌዴራሉ መንግስት ነው የሚያደርገው ነበር የተባለው፣ ወይም ለጊዜው በፌዴራሉ መንግስት ስር ይሆናል ተብሎ ነበር፣ ወይም ከዛ አካባቢ የተውጣጣ ነው የሚያስተዳድረው ተብሎ ነበረ። አሁን ግን ጉዳዩ እንደዛ አይደለም። ቀስ በቀስ መልኩን እየቀየረ መጀመሪያ የ IDP ሆነ፣ ከዛ በኋላ የግዛት ሆነ። አሁን ደግሞ በኋላ ላይ መልኩንም እየቀየረ ሌላም እየሆነ ነው የሚመጣውና ግልጽ ፕላን አለመኖሩ፣ ለዛ ኃላፊነት የሚወስድ አካል አለመኖሩ፣ ሁለተኛ ደግሞ የ contested area ጉዳይ እና የ IDP ን ጉዳይ አንድ ላይ ደባልቆ ሰኔ 30ን በዛ መልኩ ማስቀመጡ አንደኛ ችግሩንም አይፈታውም፣ እንኳን በዘላቂነት በቅርብ ጊዜም አይፈታም። ሁለተኛ የጸጥታ ስጋትን የሚያስወግድ አካል የለም። ሶስተኛ ያደሩ ጥያቄዎች የሚፈቱበት ግልጽ የሆነ ፕላን እና የጊዜ ገደብ የለውም። ያንንም የሚያስፈጽም አካል በግልጽ ወደፊት ወጥቶ የሚናገር የለም። ከሁሉም በላይ ደግሞ በአማራና በትግራይ መካከል የድንበር ይገባኛል፣ የማንነት እና የፍትህ ጉዳዮች መልሰው የማያገረሹበት እስካልተፈቱ ድረስ ቢያንስ ቢያንስ በመነጋገር ማሳደር ወይም ወደፊት ይፈታሉ ተብሎ እስካልተቀመጡ ድረስ በዚህ መልኩ ተድበስብሶ የማንነትና የፍትህ የታሪክ የአስተዳደር ጉዳይ በአደባብሰው ቢያልፉ በአረም ይመለሱ ነው የሚሆነው፣ በግጭት ይመለሱ ነው። ይሄን ጉዳይ አለባብሰው ቢያልፉ በግጭት ይመለሱ ነው የሚሆነው። ሶስተኛው ነጥብ ይሄ ነው።
Actually ምንድን ነው መሰለህ፣ ሁለት issue አለ በትግራይ issue ላይ በፕሪቶሪያ ላይ በደንብ ድምዳሜ ያላገኘ። አንደኛው እንደዚህ ተገፍተው ካሉበት ቦታ ላይ የወጡ ህዝቦችን በሚመለከት ነው አይደለም፣ ይሄ IDP የምትላቸው ማለት ነው፣ ተፈናቃዮች። በሁለተኛው ነገር ደግሞ
ተፈናቃይ internally displaced people ማለት ነው። IDP ተፈናቃይ።
ሁለተኛው ደግሞ የመሬቱ ጭቅጭቅ ነው። ለማን ነው የሚገባው? ይሄ ወልቃይት የሚባለው፣ ራያ የሚባለው ለአማራ ነው የሚገባው፣ ለትግራይ ነው የሚገባው? እነዚህ ሁለት issue ዎች ነበሩ መፍትሄ ሊያገኙ ያልቻሉ። አሁን በ international በዓለም አቀፍ ደረጃ ተቀባይነት ያገኘው፣ መሰረታዊ ተቀባይነት አግኝቶ የኢትዮጵያን መንግስትም ግፊ የፈጠረበት የተፈናቃዮቹ ጉዳይ ነው እንጂ የመሬቱ ጉዳይ አልነበረም። ተፈናቃዮቹ መመለስ አለባቸው የሚለው traction አገኘ ወይንም ደግሞ የ international ድጋፍ አገኘ። መሬቱ ይመለስ የሚለው ግን ድጋፍ አላገኘም። እሱ constitutional በሆነ መንገድ በሰላም ተገናኝታችሁ መፍታት አለባችሁ። ያ እንደ አንገብጋቢ ጥያቄ አድርጎ ሊቀበለው አልፈለገም የ international community ወይንም አልተቀበለውም። TPLF ኦች ደግሞ ሁል ጊዜ ፖለቲካቸውን ከሰው ከ humanitarian crisis ጋር አብሮ ማያያዝ ይፈልጋሉ። የአንዱ የፖለቲካ የ war አጀንዳቸውም ስትራቴጂያቸውም ሁልጊዜም የትግራይ ህዝብ ላይ ሰቆቃ፣ ግፍ፣ የ humanitarian crisis እንዲፈጠር ማድረግ እና ያንን እንደ political public relation አጀንዳ መጠቀም ነው። ያንን ነው ያደርገው የነበረው በጦርነቱ ጊዜ ሁሉ እንደምታውቀው። አሁን ምን ማድረግ ጀመሩ? መንግስት okay እነዚህ የተፈናቀሉ ሰዎች ይመለሱ ሲላቸው፣ ይሄ እንግዲህ እነ አህመድ ሽዴ እና እነ ማሞ ምህረቱ World Bank እና IMF መጥተው የዛ የዓለም ባንክ ስብሰባ ጊዜ ገንዘብ ለመጠየቅ የሚመጡበት ጊዜ ላይ ነው ይሄ የተደረገው። ይህንንም ያደረገው መንግስት ምንድን ነው? ይሄውና ተፈናቃዮችን ወደየቦታቸው ለመመለስ Already process ጀምሬያለሁ ብሎ ከሚያቀርቡለት ጥያቄዎች እነዚህ የዓለም አቀፍ ህብረተሰቦች ውስጥ ይህንንም አድርጌያለሁ፣ ይህንንም አድርጌያለሁ፣ በዚህም ላይ እንነጋገር የሚል at least concrete የሆነ አንድ ነገር ይዞ መቅረብ ፈልጎ ነበር። እና ለ TPLF ኦች የተፈናቀሉትን አስገቡ ሲሏቸው TPLF ኦች ደግሞ የተፈናቀሉት ከገቡ የዓለም አቀፍ ላይ ያላቸው ድጋፍ በዛ ላይ የተመሰረተ ስለሆነ እሱ ከተፈታ የዚህ የዓለም አቀፍ ሰው ስለ መሬት የምናነሳውን አይቀበሉንም የሚል ስላላቸው ሁለቱን ያያይዙታል። የተፈናቀሉ ሰዎች እንዲመለሱና መሬት እንዲመለስ የሚለውን እንዴት ነው ያያያዙት? እነዚህን ሰዎች ተመለሱና ግቡ ብንላቸው ሊጨፈጨፉ ይችላሉ። ማን ነው protect የሚያደርጋቸው? ስለዚህ እኛ ገብተን protect ማድረግ አለብን የሚል ነገር አመጡ ማለት ነው። ከዛ ጋር ተያይዞ ነበረ የዚህ እንዲገቡ የተደረገው። ከዛ ላይ የተፈጠረውንም chaos ታውቃለህ። አሁን ያ በሚሆንበት ጊዜ የ international community ው ደግሞ እኛ በሰላም ፍቱ ነው እንጂ ያልናችሁ፣ የተባረሩትም በሰላም ሀገር ይመለሱ ነው እንጂ ያልነው፣ እንዴት በጦርነት ይሄ ነገር ይፈጠራል ይልና የኢትዮጵያ መንግስትም ላይ የ TPLF ም ላይ complain ይመጣል። ከዛ በኋላ ነው እነ ጌታቸው ሁሉ መጥተው ስህተት ተሰርተዋል፣ እንደዚህ አይደለም፣ pull out አድርገናል፣ ከገባንበት ወጥተናል ምናምን የመጡት የ international community ውን ነቀፌታ ከመስማት የተነሳ ነው። ስለዚህ አብይ የዛን ጊዜ ከ TPLF ጋር ተስማምቶ TPLF ኦችን ግቡ ብሎ የአማራውን ማነው የኢትዮጵያ ጦር ኃይሎች ዝም ብለው እንደ ታዛቢ ቆመው ሰተት ብለው እንዲገቡ ያደረጋቸው በዛ ምክንያት ነበረ። እና ይሄንን እንደገና ከዛም አልፎ ከዚች ከ World Bank ኳ ስብሰባ በኋላ እንድታስተዳድሩ ፈቅድላችኋለሁ ብሏቸውም ከሆነ ጊዜ ለመግዣ ነው እንጂ ሊያደርገው እንትን ያለበት አይደለም። ምክንያቱም የአማራውን ችግሩን በጣም complicate ያደርግበታል። እስካሁን ድረስ አማራ ውስጥ እኮ አማራን የያዘለት ከኦሮሞና ከደቡብ ህዝብ የሚያወጣው ኃይል አይደለም። የአማራ ልዩ ኃይልና የአማራ ሚሊሺያ ነው እየተዋጋለት ያለው። እና ያንን ከቀየረበት አማራ goodbye፣ አማራ አለቀለት ማለት ነው። ከዛ ውጭ ደግሞ መንግስት ሆኖ ለመቀጠል ያለው ሁሉ እድሉ የአማራን የሚያክል ኃይል ራሱን ነፃ ካወጣ በዛ ምክንያት ሊሆን አይችልም። በሰኔ ደግሞ ወልቃይትን እሰጣቸዋለሁ ያለው እሱም አይሆንም። አንደኛ TPLF ኦችን አያምናቸውም። ለራሱ የወልቃይትን መንገድ ከለቀቀላቸው እነ ግብፅ እስከ አፍንጫቸው ድረስ ነው የሚያስታጥቋቸው። ምክንያቱም የዚችን የገርድን ሁኔታ ነው የእነሱን interest የሚያስፈጽምላቸው ይፈልጋሉ። TPLF ደግሞ ከዛ ወደኋላ የማይል ኃይል ነው። በዛ ላይ ደግሞ የኤርትራ ጥያቄ፣ የኤርትራ issue አለ። የኤርትራ መንግስትም ያ ኮሪዶር ለ TPLF ከተለቀቀ TPLF ነገ ታጥቆ እንደገና ደግሞ ራሱ ላይ እንደሚመጣበት ስለሚያውቅ የአማራና የኤርትራ መደጋገፍ ካለ ራሱን ከፍ አድርጎ አብሮ እስከ መዋጋት ድረስ ስለሚመጣ ይሄ ሁሉ ብዙ complication ስላለው አያደርገውም የሚል ነው። አሁንም ያደርገዋል።
Suicidal ነው ማለት ነው ባጭሩ። እንዳው እዛው እንድጨምርልኝ፣ ከአማራ perspective ም ስታየው ከጦርነት በፊት የነበረ ያደረ ሁላችንም የምናውቀው ብዙ ነገር የተደራረቡበት ቅድም እንዳልከው የተወሳሰበ ነው። It's complex። አምስት layer አለ። የማንነት አለ ማረሳው፣ የመሬት እና ድንበር ይገባኛል ጉዳይ አለ፣ አስተዳደር ጉዳይ፣ የታሪክ ጉዳይ አለ፣ የፍትህ ጉዳይ አለ፣ የመልካም አስተዳደር አለ። እንደው እንዘርዝር እንኳን ብንል we can just mention quite a few። አምስት factor ኦች አሉ። እነኛ ሁሉ ባሉበት የአማራ ኃይል even መንግስት ውስጥ ያለው ራሱ ዝም ብሎ ያያል ወይ የሚለው የአማራ factor ራሱን ችሎ መታየት ያለበት ነው። Glue አለ አይደለ? የሚያያይዛቸው glue ምን ምን ይቀራል? Suicidal አይደለም ወይ? አሳልፎ ከሰጠ ቢያንስ በፕሪቶሪያ ስምምነት constructive በሆነ መልኩ vague አድርገው ነው የሄዱት።
ይሄ የዲፕሎማሲ ቋንቋ ነው። ሳይፈቱት ነው ያስቀመጡት። ቢያንስ ግን ወደፊት ይፈታል የሚል ነው። ሰው ለትግራይም አልሰጠም ለአማራም አልሰጠም፣ ይፈታል ብሎ ነው የሄደው እና አሁን ግን በግልጽ ቋንቋ ወይንም through inaction አሳልፎ ቢሰጥ በ central መንግስት ላይም እንዲሁም ደግሞ በ security ላይ የሚያመጣው ነገር ምንድን ነው የሚለው ነገር መታየት ስላለበት ብዬ ነው። Suicidal pact አይደለም እንደዛ ካደረገ?
Exactly። ለዛም ነው እኔ አይሆንም ብዬ የነበረው። እንግዲህ እነሱ የሚጠቀሙበት በተለይ ይሄ ከአማራው አካባቢ የአማራውን ፖለቲካ ያየኸው እንደሆነ በስትራቴጂ የሚመራ አይደለም፣ በ emotion የሚመራ የመንጋ ፖለቲካ እየሆነ ነው የመጣው። አንድ ነገር እንደዛ አይነት ነገር ሲመጣ ሁሉን ነገር ትቶ ወደዛ ግሬ ማለት አለ። በቃ የዛን ሳምንት፣ የዛን ወር፣ የዛን 2 ወር ጥያቄው ሁሉ ነው፣ ይሄው አማራን እንትን ሊያደርግብን ነው የሚል attention ማዞሪያ አድርገው ሊጠቀሙበት ይችላሉ። በሁለተኛ ደረጃ ደግሞ አብይ በአሁኑ ጊዜ strategic የሆነው መንገድ ሳይሆን ያለው በ desperation ነው ሁሉ ነገር። አሁን ይሄ ከተማ ውስጥ የዳያስፖራ ንብረት ለመውረስ የተደረገው እነዚህ ነገሮች ሁሉ ዛሬ ያለበትን ግፊት ወይንም የዛሬ ንዴቱን ወይንም ደግሞ የዛሬ እንደው ጭንቅላቱ ላይ ብልጭ ያለችበት እንዲህ ባርግ እኮ እንዲህ ይሆናል በሚል ያለ ነው እንጂ እንደዚህ በስትራቴጂ የሚመራ ኃይል አይደለም። እና አሁንም አንዱ ለእነሱ ምክንያት የሚሆነው በትግራይ እነዚህን መንግስት ለትግራይ እነዚህን ቦታ ሊሰጥ ነው ከተባለ ፋኖ መንግስትን ትተን ወደዛ ላይ focus እናድርግ ብለው ሊሉ ይችላሉ የሚለው ምኞትም ሊኖርበት ይችላል። ግን ዋናው really ጊዜውን ብትመለከት ያ የተደረገበት እነ ማሞና እነ አህመድ ሸዴ ወደ ዋሽንግተን ገንዘብ ልመና ሲመጡ day before or 2 days before ወይንም ደግሞ አየር ላይ እንዳሉ የተደረገ ነገር ነው ይሄ ነገር። እና ለ Western ኡ ወይም ለ international community ው እንደ እጅ መንሻ አድርጎ ይሄውና አንዱን ዋና መሰረታዊውን ጥያቄ እየፈታሁኝ ነው ለማለት ያቀረበው ነበር። እሱም backfire ያደረገበት። አሁንም በግንቦት ማስተዳደሩን ራያን ለትግራይ ይሰጣል ተብሎ የነበረው ያህል በሰኔ ደግሞ ወልቃይትን ያስረክባል የሚለው እሱ fiction ነው። እኔ እሱን ይዘው የሚንጫጫው ፖለቲከኛ ይገርመኛል። ግን የኢትዮጵያ ፖለቲካ ያ ነው።
የሰኔ ጉዳይ፣ የሰኔ 30 ቀጠሮ ምን ላይ ደረሰ? So የተፈናቀሉት የትግራይ ተወላጆች ኢትዮጵያውያን ወደ ቤታቸው የሚመለሱበት ወይም IDPs የምንለው internally displaced people ወይም ከቤታቸው ከኑሯቸው የተፈናቀሉ በጦርነቱ ምክንያት ይመለሳሉ የሚል ነው። የስምምነትም አያስፈልጉም። By the way ሰው እንዲመለስ፣ የተፈናቀለ ሰው ወደ ቤቱ እንዲመለስ፣ መልሶ ህይወቱን እንዲገነባ እንኳን ኢትዮጵያዊ አይደለም ለማንም ሰው ለክርክር የሚቀርብ የሚበቃ አይደለም። That is that። ፕሪቶሪያ ውስጥ ገባ አልገባ ልዩነትም የሚኖረው አይመስለኝም። መሆንም የለበትም። ይሄ እነከሌን እንመልሳለን፣ ስለዚህ ስምምነት እንፈርማለን፣ ሰብአዊ ድጋፍ እናደርጋለን፣ ስለዚህ በስምምነት እንታሰራለን ማለት ያን ያህል at least morally ለውጥ አያመጣም። ቀጥሎ የሚመጣው እንዴት እነማን ይመለሳሉ፣ መቼ ይመለሳሉ የሚል ነው። የሁኔታ ጉዳይ ነው። የሁኔታ ጉዳይ ሰልፍ በትግራይ እሱ ነው። ካስትሮ አመሰግናለሁ። ወደዛ ነው እየሄድኩ ያለሁት፣ ግን ሀሳቡን ስለሰጠኝ አመሰግናለሁ። በሱ መሰረትም ነው የሰኔ 30 ቀጠሮ ምን ደረሰ ያልኩትም ለዛ ነው። ሰልፍ ስላየው ነው። ዘገባ አለ እና ሰልፍ ተደርጓል በትግራይ proper ወይም በትግራይ ክልል ተፈናቅለው ተጠልለው ያሉ፣ እንግዲህ እኔ IDP የሚለው ቃሉ ስለማይመቸኝ ነው። ዞሮ ዞሮ ግን ከቤታቸው ከንብረታቸው በጊዜያዊነት የተፈናቀሉ ሰልፍ ወጥተዋል የሚል ነው። አሁን ለዚህ የሴራ ትንተና አያስፈልገውም። አንድ ጥያቄ ነው ጠይቄ የሚሄደው ስለ ሰኔ ስላነሳን የሰኔ ፖለቲካ፣ አሁንም የሰኔ 30 ቀጠሮም ስላለ ሰልፉ ማን ያዘጋጀው? የትግራይ ክልል ላይ ሰልፍ ይፈቀዳል ወይ? ሰልፍን የሚፈቅድ መንግስት ነው ወይ የነበረው ወይስ አሁን ያለው? ሰልፉን ራሱ የሰልፉ ባለቤት ራሱ ማን ነው? እና ወዘተ የሚሉት ነገሮች ውስጥ መግባት አያስፈልግም። አሁን ስለ IDP ስለሆነ የምናወራው ተሰለፉ፣ ማንም የሚያሰልፋቸው ወደ ቤታችን እንመለስ ነው የተባለው። Issue በቂ ነው ውጤቱ።
ለምን ሰልፍ ወጡም አይደለም ጥያቄ፣ መመለስስ አለባቸው የለባቸው የሚለውም non issue ነው። ከዚህ በፊትም ግን እንዳልኩት ሲመለሱ መፈክሮቹንም እያየን ያለ ነው እና ወራሪዎች፣ ዘራፊዎች፣ መጤዎች፣ ነጣቂዎች እና ወዘተ ከመሬታችን ይልቀቁ የሚሉ መፈክሮች አንድ ሁለት ሶስት መፈክሮችን አይቻለሁ። Even በአማርኛ ሁሉ የተጻፉ መልእክት አላቸው መፈክሮቹ። አሁን ጥያቄው እንዴት የሚለው አስቸጋሪ የሚሆነው አንዱን ለመትከል አንዱን መንቀል ግዴታ አይደለም። ለመውረር፣ መውረር ማለት የሰውን ንብረት ለመውረር በግርግር የሰውን ሀብት ንብረት መሬት ለመውሰድ የሚመጡ አሉ። It's obvious። በዛ መልኩም የሚመጡ አሉም ይኖራሉም አሉ። Genuinely ምንም ቤት ሳይኖራቸው ንብረት ሳይኖራቸው ወደዛ የመጡ ሰዎችስ እንዴት ነው የምናደርጋቸው? መጥተው ህይወት የመሰረቱ genuinely ነው የምልህ። አሁን በህግ ቋንቋ third party in good faith ይባላል። ብዙ በአጭሩ ለማስረዳት ቤት ትሸጣላችሁ። ለምሳሌ የተሰረቀ ንብረት ልትሸጥ ትችላለህ። ወይም የማይንቀሳቀስ ንብረት በህገ ወጥ መንገድ አግኝተህ ለሶስተኛ ወገን ምንም ለማያውቀው ግለሰብ በውል በህጋዊ መሰረት ካስተላለፍክ ሶስተኛው ግለሰብ possession in good faith ስለሚባል በእንግሊዝኛ ወይም ደግሞ በቅን ልቦና መብት ያገኘ ግለሰብ አይነካም ነው የሚለው። ይሄ የህግ principle ነው። የህግ principle ነው። So ያንን analogy እናምጣው። ወንጀል ውስጥ የነበረ፣ የዘረፈ፣ በግርግሩ ተጠቅሞ የሰውን ንብረት የቀማ፣ ለመቀማትም የሚቋምጥ፣ ወንጀል ውስጥም የተሳተፈ፣ even በወንጀል ራሱ የሚጠየቅና የሚፈለግ ቡድን አለ። ሁለተኛው category በሁለቱም በትግራይ በኩልም ለፖለቲካ ሲባል ለ demography ሲባል ካድሬዎች ያሰለፉት እና ያሰፈሩት አሉ። For that matter የአማራ ክልልም ብልጽግናም ከነሱ ነው የተማረው። በገፍ 20,000 30,000 አምጥተህ ታሰልፋለህ፣ ታሰፍራለህ፣ ሌላውን ታፈናቅላለህ። ይሄ recorded ስለሆነ ስላለ አሁን በዛ category የገቡ አሉ። Demography ን ለመለወጥ፣ የኃይል የበላይነትን ለመያዝ፣ ለመደራደሪያነት ለመጠቀም፣ ለ leverage even መንግስት ራሱ የፌዴራል መንግስት ሁሉ ተሳትፎ የተደረገ አለ። ሶስተኛ ቡድን ግን አለ። በደንብ አዳምጡኝ። ሶስተኛ ቡድን innocent የሆነው ደግሞ አለ። Innocent የሆነው ምንም ሀብት ንብረት የሌለው መሬት አገኘው ብሎ ንብረት አገኘው ብሎ በተወሰነ ደረጃ ቀድሞ የተፈናቀለ፣ by the way ታሪክ ችግር የሆነው ኢትዮጵያ ላይ ታሪክ ከ2020 ነው አብዛኛው ሰው የሚጀምረው ወይም ከ2021 ወይም ከ2024 ነው የሚጀምረው። ታሪክ እንደዛ አይደለም የሚጀምረው። ታሪክ በተለይ የግጭት ታሪክ፣ የይገባኛል ጥያቄ ታሪክ፣ የፍትህ ታሪክ፣ ከፍትህ ጋር የተያያዙ ታሪኮች ትላንት አይደለም የሚጀመረው። የዛሬ 30 ዓመት አንተ ስታፈናቅለኝና እኔ ትላንትና ወዲያ ስላፈናቀልኩ የአንተ የትላንትናው ማፈናቀልና መፈናቀል ተገቢ ሆኖ የዛሬ 30ና 20 ዓመት የተፈናቀለ ቤተሰቦቹ በየሀገሩ ያለ ወልቃይቴ ሆኖ በየመንገዱ ለማኝ የሆነ በአውሮፓም በአሜሪካም የሚሳደድና እየተሰቃየ ያለ በብዙ ሺዎች የሚቆጠር ከአንድ generation አልፎ ሁለትና ሶስት generation የሆነ ወልቃይቴ፣ I don't care about አማራ ትግራይ ብሔርተኝነት፣ that is not my business። እንደ ግለሰብ እዛ አካባቢ እዛ ቦታ ላይ የተፈናቀለ in fact ነው። ክልል አይደለም፣ ምን አይመለከተኝም። የክልል overall በአማራ ብሔርተኝነት ወይም በአማራ ክልል ደረጃ ሳይሆን overall በትግራይ ክልል ደረጃ ሳይሆን ወልቃይቴ ተብዬው ማለት እዛ ላይ የሚኖረው direct beneficiary የሆነ እንዲሁም direct ተጎጂ victim የሆነውን ነው የማወራው። አሉ በብዙ ሺዎች። ስለዚህ ያን ታሪክ እዛ ጋር ቆርጣ አትጥለውም። ስለዚህ ጊዜ አገኘው ብሎ ወደ ቤት ተመለስ ሲንከራተት የነበረው ወደ ቤት ተመለስክ፣ ካሳ አገኘ፣ ይኸው ባለፈው በጉልበት የተቀማውን መሬት አግኝታል ተብሎ የገቡ ሰዎች ደግሞ አሉ የማውቃቸው የሚታወቁ። እነሱንስ ምን ልታደርግ ነው? መሀል ላይም መሬት የሚፈልግ አለ፣ ንብረት የሚፈልግ አለ፣ ኢትዮጵያዊ ነው። ስለዚህ ሲሰፍር ህይወት የመሰረተውንስ ምን ታደርጋለህ? So አንዱን ለመንቀል ለመትከል ሲባል ሌላውን መንቀል the how question ውስጥ ነው የሚገባው። እንዴት ነው minimize የሚደረገው? Security ውስ፣ የማህበረሰብ ግንኙነትስ እና እነኚህ የመሳሰሉ ጥያቄዎች አሁንም መመለስ ያለባቸው እንዴት የሚለው አሁንም አልተመለሰም። የእንዴት ጥያቄ እና የታሪኩን ጉዳይ እንዳለ ትተነው ግን የፍትህ ጉዳይ አሁንም አለ። ፍትህ ካወራን ፍትህ ለሁሉም የሰው ልጆች ይገባል። ፍትህ ለሁሉም ኢትዮጵያዊ ይገባል። አንዱን ስንተክል ሌላኛውን መንቀል የለብንም። ይሄ መርህ ነው መሆን ያለበት። የፈለገ በአናቱ መተከል ይችላል፣ መገላበጥ ይችላል። I don't care፣ ደጋግሜ እያልኩ ነው። ሀቅን ሀቅ ከሆነ ፍትህ ከሆነ፣ ሞራል ሳይሆን ፍትህ ይገባዋል ከሆነ፣ የጥቅም ጉዳይ ከሆነ፣ አንዱን አንተ ስታፈናቅል ተገቢ፣ ሌላኛው ሲያደርገው ስህተት፣ አንዱ ወንጀል ሲሰራ ተገቢ፣ ሌላኛው ወንጀል ሲሰራ ስህተት የሚያደርገው ምክንያት አይኖርም። ወንጀል አይጠፋፋም፣ ሁለቱም ስህተት ናቸው። ፍትህ ከሆነ ፍትህ ማግኘት አለበት እያንዳንዱ። እዚህ ላይ በደንብ መነጋገር ያስፈልጋል። ዞሮ ዞሮ ግን የሰኔ 30 ጉዳይ ምን ላይ ደረሰ? አሁንም አልተቋጨም፣ መፍትሄም አላገኘም። የተወሳሰቡ ነገሮች አሉ። ቢነገራቸውም ምክር ቢሰጣቸውም የሚሰሙ ሰዎችም ስለሌሉ ንቅሳቴ እስኪመስል ድረስ the 3R እያልኩኝ ሌላ ነገር ሁሉ እስኪመስልብኝ ድረስ ሳወራ የነበረው መጀመሪያ ቢሆን reconciliation፣ sorry፣ reconstruction መልሶ ግንባታ፣ reconciliation ማህበራዊ እርቅ፣ ከዛ repatriation ወደ ቤት መመለስ፣ እነሱ ነበር መቅደም የነበረባቸው። እነኚህን ነገሮች ቅደም ተከተል ሳይደረግ የሚደረጉ እንቅስቃሴዎች ሰኔ 30 ቀጠሮ ስለያዝክ፣ ሰኔ ሐምሌ 1 ቀጠሮ ስለያዝክ ለውጥ ሊያመጣ አይችልም። እነኚህ ነገሮች አሁንም ሳይረፍዱ አንዱ ትክክለኛ ትክክለኛ ነው መመለስ ነው ያለባቸው። አንዱ ትክክለኛ ነገር ሲደረግ ሌላኛውን መናድ የለበትም። እዚህ ጋር በደንብ አስምሮ ሀቁን ተነጋግሮ ፍርጥ አድርጎ ከዛ በኋላ መፍትሄ መፈለግ የተሻለ ነው የሚሆነው። Process ኡ አሁን እያየው ያለሁት አላማረኝም፣ ተገቢ አይደለም። አንተን አማረ አላማረ ምን ለውጥ አለው ልትሉ ትችላላችሁ። Alright፣ ግን እኔ ከመናገር ወደኋላ አልልም ነው። እሱ ነው የኔ point። መፍትሄ ያመጣል ብዬ አላስብም። የቀውስ አዙሪት ነው የሚያመጣው። አንዱን እያፈናቀልክ አንዱን እየተከልክ ስትሄድ ሌላ ችግር ነው እየተከልክ ነው የምትሄደው። የቃሪያ ችግኝ ነው እየተከልክ የምትሄደው። እሱ መታየት አለበት ብዬ ነው የማስበው። ለዚህ ደግሞ የፌዴራል መንግስት በደንብ አድርጎ አስቦበት ሁኔታውን ከዓለም አቀፉ ማህበረሰብ ጋርም ሆኖ እዛ አካባቢ ካሉት ህብረተሰብ ጋርም ተነጋግሮ መፈታት አለበት ብዬ ነው እኔ የማስበው።
ሀሳብ ገበታ ሀሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑም። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ